ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 6 የሰዎች ዝውውር በሚል ርዕስ የማዳመጥና አዳምጦ የመረዳት፣ አንብቦ የመረዳት የምንባብ ክፍሎችን እንዲሁም በቋንቋ ክህሎት ደግሞ ፍካሪያዊ የቃላት ፍቺ፣ የአረፍተ ነገር አይነቶች የሚሉ ሀሳቦችን እናነሳለን። በዚህ ምዕራፍ መጨረሻ ላይ የሚጠበቁ ውጤቶች ወይም ከምዕራፉ የሚጠበቁ ውጤቶች ምንድን ናቸው የሚለውን አስቀድመን እንመለከታለን። እንደተለመደው ይህንን ምዕራፍ ተምራችሁ ከጨረሳችሁ በኋላ ካዳመጣችሁት ነገር በመነሳት ዋናውን ሀሳብ ትገልጻላችሁ። እንግዲህ በአዳምጦ መረዳት ውስጥ ምንባቡን እንደ ከዚህ ቀደሙ ከመምህሩ መምሪያ እኔ ያነብላችኋለሁ። ከዛ ካዳመጣችሁት ምንባብ ውስጥ ፍሬ ሀሳቡን ወይም ዋናውን ሀሳብ መግለጽ መቻልን ታዳብራላችሁ። ሁለተኛ የሰዎች ዝውውር ጽንሰ ሀሳብን ትገልጻላችሁ። የሰዎች ዝውውር በተለይ ህገወጥ የሰዎች ዝውውር ምንድን ነው? ሰዎች ለምን በህገወጥ መንገድ ከሀገር ሀገር ይዘዋወራሉ? ሰዎች የሰዎችን ህገወጥ ዝውውር የሚያከናውኑት ለምንድን ነው የሚለውን ሀሳብ እናነሳለን። እሱን ትገልጻላችሁ። ሶስተኛ ከጓደኞቻችሁ ጋር በራስ በመተማመን ንግግር ታደርጋላችሁ። በተለይ የሰዎችን ዝውውር፣ ህገወጥ የሰዎችን ዝውውር ከሰዎች ተሞክሮ ከሰማነው፣ ካየነው ወይም ደግሞ በእኛም ህይወት ሆኖ ያለፈ ከሆነ ከሱ በመነሳት በራስ መተማመን በሰዎች ፊት ንግግር ማቅረብ መቻልን ታዳብራላችሁ። በትክክል ታነባላችሁ። እንግዲህ በዚህ ክፍል ማንበብ መቻል፣ በትክክል በፍጥነት ቃላትን በተገቢው ሁኔታ አንብቦ መግለጽ መቻል፣ እሱን ታደርጋላችሁ። አምስተኛ የሰዎች ዝውውር የሚያደርሰውን ተጽዕኖ ታብራራላችሁ። በተለይ በሁለቱ የምንባብ ክፍል በማዳመጥና አንብቦ በመረዳት ክፍል ከሰዎች ዝውውር ጋር፣ በተለይ ህገወጥ የሰዎች ዝውውር ጋር የሚነሱ ሀሳቦችን በምንባቦቹ እናነሳለን። ስለዚህ የሰዎችን ዝውውር ወይም ህገወጥ የሰዎች ዝውውር፣ በተለይ ደግሞ የሰዎች ዝውውር የፍልሰት ከቦታ ቦታ በተለይ በህገወጥ መንገድ የሚደረጉ ዝውውሮች የሚያደርሱትን ተጽዕኖ ታብራራላችሁ ማለት ነው። ክፍል 1 ማዳመጥ ነው። እንግዲህ እንደተለመደው በሌሎች ዩኒቶችም እንዳየነው በክፍል 1 ማዳመጥ ይሆናል። በማዳመጥ ክፍል ውስጥ ደግሞ በዚህ ምዕራፍ የሰዎች ዝውውር በተሰኘ ርዕስ የተጻፈን ምንባብ አነብላችኋለሁ። እንግዲህ የሰዎች ዝውውር ሲባል በባህርም በየብስም ሰዎች የተሻለ ነገር ፈልገው የሚያደርጉት ፍልሰት፣ ስደት የሰዎች ዝውውር ይባላል። እንደምትመለከቱት በመጀመሪያው ምስል ላይ ሰዎች በባህር ላይ ከቦታ ቦታ ሲዘዋወሩ፣ ሲፈልሱ፣ ሲሰደዱ የሚያሳይ ነው። ሁለተኛው ደግሞ በበረሃ በየብስ ላይ የሚደረግን ጉዞ የሚያሳይ ነው። ቅድመ ማዳመጥ፣ እንግዲህ የሰዎች ዝውውር የሚለውን ምንባብ እያነበብኩላችሁ ከማዳመጣችሁ በፊት ቅድመ ማዳመጥ ስለ ሰዎች ዝውውር ምን ያህል ታውቃላችሁ የሚል ጥያቄ ተቀምጧል። ለምን ሰዎች በህገወጥ መንገድ ከሀገር የሚወጡ ይመስላችኋል? ሶስተኛ ህገወጥ የሰዎች ዝውውር ምን ጉዳት ሊያስከትል እንደሚችል ግምታችሁን ተናገሩ ይላል። እንግዲህ ይሄንን በራሳችሁ ትወያዩበታላችሁ ወይም ደግሞ ለራሳችሁ ግንዛቤ ትወስዱበታላችሁ። የሰዎች ዝውውር ምን ማለት ነው? ወይም ስለ ሰዎች ዝውውር ምንድን ነው የማውቀው የሚለውን ራሳችሁን ትፈትሹበታላችሁ። ለምን ሰዎች በህገወጥ መንገድ ከሀገር ይወጣሉ? ለምንድን ነው ህጋዊውን መንገድ የማይከተሉት ስንል እንግዲህ ብዙ ምክንያቶች ይነሳሉ። ወደ አይምሯችሁ የሚመጡትን ማስቀመጥ ትችላላችሁ። ሶስተኛ ህገወጥ የሰዎች ዝውውር የሚያስከትለውን እንደ ግለሰብ እንደ ሀገር የሚያስከትለው ጉዳት ምንድን ነው? ግምታችሁን ተናገሩ ነው የሚለው። እንግዲህ ግምታችሁን ለራሳችሁ ታስቀምጣላችሁ ወይም ደግሞ መምህራችሁ ክፍል ውስጥ በሚያዟችሁ መሰረት ትናገራላችሁ ማለት ነው። የማዳመጥ ጊዜ ተግባር፣ የሰዎች ዝውውር የሚለውን የማዳመጥ ምንባብ መምህራችሁ ሲያነቡላችሁ ዋና ዋና ነጥቦችን በመጻፍና በንቃት በማዳመጥ መምህራችሁ ለሚጠይቋችሁ ጥያቄዎች ተገቢውን ምላሽ ስጡ የሚል ነው። እኔ አነብላችኋለሁ ምንባቡን ከመምህሩ መምሪያ። እንግዲህ የማዳመጥ ክፍል ላይ ብዙዎቹ ምንባባት መጽሐፉ ላይ የሉም። መምህሩ ነው የሚያነብላችሁ። እናንተ አዳምጦ መረዳትና ከዛ ምንባብ የወጡትን ባዳመጣችሁት መረጃ መሰረት መስራት መቻል ነው። በዋናነት ያው የማዳመጥ ክህሎትን ማዳበር ነው የአዳምጦ መረዳት ዋናው ዓላማ። ስለዚህ አዳምጦ መረዳት ተግባር 1፣ ከታች ለቀረቡት ከማዳመጥ ምንባብ ለወጡ ጥያቄዎች በምንባቡ መሰረት በጽሁፍ አጭር መልስ ስጡ ይላል። እንግዲህ ምንባቡን አነብላችኋለሁ፣ ግን ምንባቡን በምታዳምጡበት ጊዜ ከምንባቡ የወጡ ጥያቄዎችን በኋላ ስንሰራ እንዲያግዘን ምንባቡን በምናዳምጥበት ጊዜ እነዚህን ጥያቄዎች እያሰብን ምንባቡን እናዳምጣለን ማለት ነው። አንደኛ፣ ህጋዊ የሰዎች ዝውውር ከህገወጥ የሰዎች ዝውውር በምን ይለያል? ሁለተኛ፣ ለህገወጥ የሰዎች ዝውውር ይበልጥ ተጋላጭ የሆኑት እነማን ናቸው? ሴቶች ናቸው? ወጣቶች ናቸው? ወንዶች ናቸው? እነማን ናቸው? እንግዲህ ይህንን ከምንባቡ የምናገኝ ይሆናል። እሱን አሰማችኋለሁ። ሶስተኛ፣ መዳረሻ ሀገራት የሚባሉት የትኞቹ ናቸው? የህገወጥ የሰዎች ዝውውር መዳረሻ የሚባሉ ሀገራት የትኞቹ ናቸው? አራተኛ፣ በህገወጥ ዝውውር ወቅት ሐሰተኛ መረጃና ተስፋ የሚሰጡት እነማን ናቸው? አምስተኛ፣ የህገወጥ የሰዎች ዝውውር ምክንያቶችን ዘርዝሩ ይላል። ሰዎች ለምንድን ነው ህገወጥ የሰዎችን ዝውውር የሚመርጡት? በህጋዊ መንገድ መሄድ አይቻልም ወይ? ምንድን ናቸው ምክንያቶቹ? እሱን እንግዲህ ምንባቡ ውስጥ የምናገኝ ይሆናል። ምንባቡ ስታዳምጡ ይህንን ታንሰላስላላችሁ ወይም ታስባላችሁ። ስድስተኛ፣ ከህገወጥ የሰዎች ዝውውር እንዴት ራሳችንን መጠበቅ ይቻላል? ለህገወጥ የሰዎች ዝውውር እንዳንዳረግ ምን አይነት ጥንቃቄ ማድረግ አለብን? በምንባብ ውስጥ የምናገኘው ይሆናል። ሰባተኛ፣ ያዳመጣችሁትን ምንባብ ዋና መልእክት በአጭሩ ግለጹ የሚል ይሆናል። ስለዚህ ምንባቡን ሳነብላችሁ እነዚህን ምንድነው ሀሳቦች እያሰባችሁ ምንባቡን እኔ አዳምጣ ምንድነው አነባለሁ ማለት ነው። ስለዚህ ምንባቡን አነብላችኋለሁ፣ በጥሞና አዳምጡኝ። ህገወጥ የሰዎች ዝውውር ይላል ርዕሱ። ሰዎች በተለያዩ ምክንያቶች ከቦታ ቦታ ይዘዋወራሉ። እነዚህ ምክንያቶች ለስራ፣ ለትምህርት፣ ለንግድ፣ ለመዝናናት፣ ለሕክምና፣ ለተሻለ ኑሮ ፍለጋ ወዘተ ከቦታ ቦታ ይዘዋወራሉ። ይህንንም እንቅስቃሴ ህጋዊና ህገወጥ ብለን በሁለት ከፍለን ማየት እንችላለን። በህጋዊ መንገድ የሚከናወነው የሰዎች ዝውውር የሚደገፍና በህግ አካላት እውቅና ያለው ሲሆን፣ በህገወጥ መንገድ የሚደረገው የሰዎች ዝውውር ምንም አይነት ህጋዊ መንገድ ያልተከተለ፣ መንገደኞች ራሳቸውን ለአደጋ አጋልጠው የሚፈጽሙት ተግባር ነው። ህገወጥ የሰዎች ዝውውር ማለት ሰዎችን በግድ ወይም በማስፈራራት ጠልፎ፣ አጭበርብሮ፣ አታሎ ወይም በሌሎች መንገዶች መልምሎ ማዘዋወር፣ ማቆየት ሲሆን ይህም የግዳጅ ስራ ለማሰራት የሚደረግ ሂደት ነው። ህገወጥ የሰዎች ዝውውር ወንጀል በዓለም አቀፍ ደረጃ እየተስፋፋ ይገኛል። ህገወጥ ዝውውርን በተመለከተ በዓለም ላይ ያሉ ሀገሮች የዝውውር ምንጭ፣ መተላለፊያና መድረሻ በማለት በሶስት ከፍለን ማየት እንችላለን። ምንጭ የሚባሉት ተጠቂዎች በመጀመሪያ የሚመጡባቸው ሀገሮች ናቸው። በአብዛኛው በተጠቂዎች ላይ አደጋ የሚደርሰው መተላለፊያ ሀገሮች ላይ ሲሆን መተላለፊያዎች ተጠቂዎች የሚያቋርጧቸው ሀገሮች ናቸው። መድረሻ ሀገሮች ደግሞ ተጠቂዎች በመጨረሻ ለስራ፣ ለጉብኝት ወይም ለትምህርት መሄድ የሚፈልጉበት ሀገሮች ናቸው። ለህገወጥ የሰዎች ዝውውር ይበልጥ ተጋላጭ የሆኑት ሴቶችና ልጆች፣ ማንበብና መጻፍ የማይችሉ ሰዎች፣ በቂ ትምህርትና አስተውሎት የሌላቸው ሰዎች፣ ስለ ህገወጥ የሰዎች ዝውውር ያልሰሙ ወይም የማያውቁ ሰዎች፣ በችግር ላይ ሆነው ራሳቸውን ለማሻሻል እየሞከሩ ያሉ ሰዎች፣ ከሀገር ለመውጣት ሲያስቡ ጓደኛ ወይም ቤተሰብ የሚሉትን በጭፍን የሚያምኑ ሰዎች፣ የራሳቸውን ወይም የቤተሰቦቻቸውን ንብረት ሽጠው ወይም ተበድረው ወደ ውጭ ሀገር መጓዝ የሚፈልጉ ሰዎች ናቸው። የህገወጥ የሰዎች ዝውውር ምክንያቶች፦ በአካባቢያቸው የነበሩ ሰዎች ውጭ ሀገር ሄደው ሰርተው በመመለስ የራሳቸውና የቤተሰቦቻቸውን ኑሮ ሲያሻሽሉ መመልከትና ለቤተሰቦቻቸው በሚልኩት ገንዘብ መማረክ፣ እንዲሁም ለተጎጂው ቅርብ የሆነ የቤተሰብ አባልና ጓደኛ ተጎጂው ወደ ውጭ ሀገር ሄዶ እንዲሰራ ጫና መፍጠር ሰዎችን በህገወጥ የሰዎች ዝውውር መረብ ውስጥ እንዲገቡ እንደሚያደርጋቸው ጥናቶች ያመለክታሉ። ህገወጥ ደላሎች የሚሰጡት ሐሰተኛ መረጃና ተስፋ ደግሞ ለዚሁ አደጋ አንዱ በር ከፋች ነው። ህገወጥ ደላሎች በዚህ ድርጊት ውስጥ የሚያገኙት ጥቅም እጅግ በጣም የተጋነነ ከመሆኑ የተነሳ ሰዎችን ለመመልመልና ልባቸውን ለማነሳሳት በቀላሉ ሊታወቁ የማይችሉ ውስብስብ ስልቶችን ይጠቀማሉ። በመሆኑም ሰዎችን የሐሰት ተስፋና መደለያ በመስጠት ወደ ውጭ አገር ቢሄዱ ለራሳቸውና ለቤተሰቦቻቸው የሚተርፍ ሀብት ማፍራት እንደሚችሉ የማባበያ ስራ ይሰራሉ። ሌላውና የመጨረሻው ደግሞ ዜጎች ለተሻለ ሕይወት ፍለጋ ሲሉ የሚያደርጉት እንቅስቃሴ ለህገወጥ ሰዎች ዝውውር መበራከት መሰረት ሊሆን እንደቻለ ይታመናል። ዜጎች ያሉበትን ማህበራዊና ኢኮኖሚያዊ ኑሮ ሁኔታቸውን ለማሻሻል ሲሉ የተሻለ የስራ እንቅስቃሴና የኢኮኖሚ አቅም ወዳለበት ሀገር ለመጓዝ በሚያደርጉት ጥረት ለአደገኛ የሰዎች ዝውውር እንደሚጋለጡ ይነገራል። ከህገ ወጥ የሰዎች ዝውውር እንዴት ራስን መጠበቅ ይቻላል? ከህገ ወጥ ደላሎች ራስን መጠበቅ፣ ከደላሎች የሽንገላ ምክር ራስን ማዳን፣ ለተማሪዎችና ለማህበረሰቡ የግንዛቤ ማስጨበጫ ትምህርት መስጠት፣ በተለይ በስደት ወቅት ጉዳት የደረሰባቸውን ሰዎች በመጠቀም ተሞክሯቸውን እንዲሰጡ ማድረግ፣ በህገ ወጥ የሰዎች ዝውውር ላይ ተሳታፊ የሆኑ ሰዎችን ቁጥጥር በማድረግ ለህግ በማቅረብ አስፈላጊውን እርምጃ መውሰድ፣ ለወጣቶች በየአካባቢያቸው የስራ ዕድል በመፍጠር ህገወጥ የሰዎችን ዝውውር መከላከል ይቻላል። በአጠቃላይ ህገወጥ የሰዎችን ዝውውር በሀገራችንም ሆነ በሌሎች ሀገራት እየተስፋፋ የመጣ ስለሆነ ይህንን ከግንዛቤ በማስገባት ራሳችንና ቤተሰቦቻችንን ከዚህ ህገወጥ ተግባር መጠበቅ ይኖርብናል። ምንጭ GIZ የጀርመን የተራድኦ ድርጅት 2020 የታተመ። እንግዲህ ምንባቡ ይሄ ነው። እንግዲህ ከዚህ ምንባብ የወጡትን አስቀድሜ ያነበብኩላችሁን ጥያቄዎች አብረን እንሰራለን። አንደኛ፣ ህጋዊ የሰዎች ዝውውር ከህገወጥ የሰዎች ዝውውር በምን ይለያል? ህጋዊ የሰዎች ዝውውር ከህገወጥ የሰዎች ዝውውር በምን ይለያል? እንግዲህ ህጋዊ የሰዎች ዝውውር መነሻና መድረሻ ያለው ዝውውር ነው። የምንሄድበትን እናውቃለን። ህጋዊ ነው፣ እውቅና ያለው ነው። በደላሎች የሚከናወን አይደለም። በቀጥታ በህጋዊ process የምናከናውነው ዝውውር ነው። ህገወጥ ግን የህጋዊ አካላት እውቅና የማይሰጡት ወይም ያልሰጡት በደላሎች፣ በአታላዮች በሶስት መተላለፊያ በመነሻ፣ በመተላለፊያና በመድረሻ ሀገሮች መካከል የሚከናወንና የሰዎችን ዝውውር ወይም በዝውውር ላይ የሚሆኑ ሰዎችን ለከፍተኛ ጉዳት የሚዳርግ፣ ለህይወት መጥፋት ሁሉ የሚዳርግ ዝውውር ነው። ስለዚህ ህጋዊ የሰዎች ዝውውር ከህገወጥ የሰዎች ዝውውር የሚለየው ህጋዊ የሰዎች ዝውውር በህግ አካላት እውቅና ያለው፣ መነሻና መዳረሻ ወይም ሶስተኛ የመተላለፊያ አገር ወይም መስመር የማያስፈልገው፣ በቀጥታ በመነሻና በመድረሻ መካከል በሚደረግ ህጋዊ ውል ወይም የህግ ሰነድ የሚከናወን ነው ማለት ነው። ሁለተኛ፣ ለህገወጥ የሰዎች ዝውውር ይበልጥ ተጋላጭ የሆኑት እነማን ናቸው ይላል። ሴቶች፣ ወጣቶች እንዳጠቃላይ። የትኛው አካባቢ ነበር? መልሼ ላንብብላችሁ።
ለህገወጥ የሰዎች ዝውውር ይበልጥ ተጋላጭ የሆኑት ሴቶችና ልጆች፣ ማንበብና መጻፍ የማይችሉ ሰዎች፣ በቂ ትምህርትና አስተውሎት የሌላቸው ሰዎች፣ ስለ ህገወጥ የሰዎች ዝውውር ያልሰሙ ወይም የማያውቁ ሰዎች፣ በችግር ላይ ሆነው ራሳቸውን ለማሻሻል እየሞከሩ ያሉ ሰዎች፣ ከሀገር ለመውጣት ሲያስቡ ጓደኛ ወይም ቤተሰብ የሚሉትን በጭፍን የሚያምኑ ሰዎች፣ የራሳቸውን ወይም የቤተሰቦቻቸውን ንብረት ሽጠው ወይም ተበድረው ወደ ውጭ ሀገር መጓዝ የሚፈልጉ ሰዎች ናቸው። ሶስተኛ፣ መዳረሻ ሀገራት የሚባሉት የትኞቹ ናቸው? መዳረሻ ሀገራት እንግዲህ የህገወጥ ሰዎች ዝውውር በሶስት ሁነቶች የሚያልፍ ነው። መነሻ አለ፣ መተላለፊያ፣ መዳረሻ። መዳረሻ የምንላቸው ወይም መድረሻ የምንላቸው አገሮች ደግሞ ተጠቂዎች በመጨረሻ ለስራ፣ ለጉብኝት ወይም ለትምህርት መሄድ የሚፈልጉበት ሀገሮች ናቸው። በህገወጥ መንገድ የሚሄዱ ሰዎች ከመተላለፊያ ሀገሮች አልፈው መሄድ የሚፈልጉባቸው፣ ለስራ፣ ለትምህርት እና ኑሮን ለማሻሻል የሚፈልጉባቸው የመጨረሻ መዳረሻ ሀገሮች የመዳረሻ ሀገራት የሚባሉት እነሱ ናቸው ማለት ነው። አራተኛ፣ በህገወጥ ዝውውር ወቅት ሐሰተኛ መረጃና ተስፋ የሚሰጡት እነማን ናቸው? ደላሎች በዋናነት፣ አንዳንዴም የቤተሰብ ጫና፣ በህገወጥ መንገድ ሄደው ድንገት የተሳካላቸውና ኑሯቸውን የለወጡ፣ ቤተሰቦቻቸውን የለወጡ ሰዎች፣ የቅርብ ጓደኛ እና የመሳሰሉት ናቸው። አምስተኛ፣ የህገወጥ የሰዎች ዝውውር ምክንያቶች ዘርዝር ይላል። ምክንያቶቹ ምንድን ናቸው? ኑሮን ሲያሻሽሉ መመልከት። ለምሳሌ በህገወጥ መንገድ ተሰደው ድንገት የተሳካላቸው ከእድል አንዱ ሊሳካለት ይችላል። ሁሉም እንግዲህ በህገወጥ ዝውውር የሄደ ሁሉ ይሳካለታል ማለት አይደለም። በእድል ግን አንዱ ሊሳካለት ይችላል። አሁን የእሱን ስኬት ብቻ መመልከት፣ ወደ ውጭ ሀገር እንዲሰራ በቤተሰብ በሚደረግ ጫና እና የመሳሰሉት እንግዲህ ከህገወጥ የሰዎች ዝውውር ምክንያቶች ውስጥ ይመደባሉ ማለት ነው። ስድስተኛ፣ ከህገወጥ የሰዎች ዝውውር እንዴት ራሳችንን መጠበቅ እንችላለን? እንግዲህ ከህገወጥ የሰዎች ዝውውር እንዴት ራስን መጠበቅ ይቻላል በሚል ነው ያነበብኩት። ከህገወጥ ደላሎች ራስን መጠበቅ፣ ከደላሎች የሽንገላ ምክር ራስን ማዳን፣ ለተማሪዎችና ለማህበረሰቡ የግንዛቤ ማስጨበጫ ትምህርት ውስጥ በተለምዶ በስደት ወቅት ጉዳት የደረሰባቸውን ሰዎች በመጠቀም ተሞክሯቸውን እንዲሰጡ ማድረግ፣ በህገወጥ የሰዎች ዝውውር ላይ ተሳታፊ የሆኑ ሰዎችን በቁጥጥር ስር በማድረግ ለህግ ማቅረብ እና አስፈላጊውን እርምጃ መውሰድ፣ ለወጣቶች በየአካባቢያቸው የስራ ዕድል መፍጠር እና ህገወጥ የሰዎች ዝውውርን መከላከል ናቸው። ሰባተኛ፣ ያዳመጣችሁትን ንባብ ዋና መልእክት ባጭሩ ግለጹ። ህገወጥ የሰዎች ዝውውር ምክንያቶቹ እና የሚያስከትለውን መዘዝ ባጭሩ መግለጽ ማለት ነው። ይሄ እንግዲህ ከምንባቡ የሰማነው ዋና መልእክት ነው። ተግባር 2፣ በአስር ለቀረቡት ቃላት እና ሀረጋት በለስር ከቀረቡት ተመሳሳይ ፍቻቸው ጋር አዛምዱ ይላል። እንግዲህ አሁን ተመሳሳይ ቃላትን ማዛመድ ነው። እሱን አብረን እንሰራለን ማለት ነው። ተመሳሳይ ቃላትን ማዛመድ እንግዲህ በሀስር የተሰጡት ቃላት ወንጀል፣ መመልመል፣ ምንጭ፣ ተጎጂ፣ በር ከፋች፣ መደለያ፣ የሚያቋርጣቸው፣ ግዳጅ፣ በጭፍን የሚሉ ናቸው። ለእነዚህ በተመሳሳይነት እንደ ምርጫ በለስር የቀረቡት ደግሞ ሰለባ፣ ምክንያት፣ ድንገት፣ ማባበያ፣ አለማስተዋል፣ የሚተላለፉባቸው፣ ማጨት፣ ህገወጥ ተግባር፣ ያለ ፍቃድ መነሻ የሚል ናቸው። ስለዚህ አንደኛ በሀስር ከተሰጡት ወንጀል ነው። ወንጀል ለሚለው ቃል በለስር ከተዘረዘሩት ተመሳሳይ የሚሆነው የትኛው ነው? ወንጀል፣ ሰለባ፣ ምክንያት፣ ድንገት፣ ማባበያ፣ አለማስተዋል፣ የሚተላለፉባቸው፣ ማጨት፣ ህገወጥ ተግባር፣ ያለ ፈቃድ መነሻ። ስለዚህ መልሱ ምን ይሆናል ማለት ነው? ህገወጥ ተግባር። መመልመል፣ መመልመል እንግዲህ ለህገወጥ ዝውውር የሚሳተፉ ሰዎችን መምረጥ፣ ማጨት። ስለዚህ መልሱ ምን ይሆናል ማለት ነው? ማጨት፣ መመልመል፣ ማጨት ይሆናል። ስለዚህ ሀ ሸ ይሆናል። ሸ ሁለተኛው፣ አንደኛው ሸ ይሆናል። ሁለተኛው ሰ ይሆናል። ሰ። ምንጭ፣ ምንጭ ለሚለው ቃል ተመሳሳዩ ምንጭ፣ መነሻ። ምንጭ ያው ስደተኞች የሚነሱበት ቦታ ምንጭ ወይም መነሻ በ ይሆናል። ተጎጂ፣ ተጎጂ ለሚለው ቃል ተመሳሳዩ ምን ይሆናል ማለት ነው? ከዚህ ውስጥ ሰለባ፣ ሰለባ፣ ተጎጂ ወይም ሰለባ። ስለዚህ መልሱ ሀ ይሆናል። በር ከፋች፣ በር ከፋች ለሚለው ቃል ለአምስተኛው በር ከፋች ስንል ምክንያት ነው። ምክንያት። ስለዚህ መልሱ ለ ይሆናል ማለት ነው። መደለያ፣ መደለያ ለሚለው ቃል ተመሳሳዩ ማባበያ፣ ማባበያ ስድስተኛው መ ይሆናል ማለት ነው። እሺ፣ ሰባተኛው የሚያቋርጧቸው፣ የሚያቋርጧቸው ሲል የሚተላለፉባቸው፣ የሚተላለፉባቸው። ስለዚህ መልሱ ምን ይሆናል? ረ ይሆናል። ግዳጅ፣ ግዳጅ ከተባለ ያለ ፈቃድ፣ ያለ ፈቃድ ቀ ይሆናል ማለት ነው። በጭፍን፣ በጭፍን ባለማስተዋል፣ አለማስተዋል፣ አለማስተዋል። ስለዚህ መልስ ምን ይሆናል ማለት ነው? ሰ። ስለዚህ ወንጀል፣ ህገወጥ ተግባር፣ መመልመል፣ ማጨት፣ ምንጭ፣ መነሻ፣ ተጎጂ፣ ሰለባ፣ በር ከፋች፣ ምክንያት፣ መደለያ፣ ማባበያ፣ የሚያቋርጧቸው፣ የሚተላለፉባቸው፣ ግዳጅ፣ ያለ ፈቃድ፣ በጭፍን፣ አለማስተዋል የሚሉ ቃላት ተመሳሳይ ይሆናሉ ማለት ነው። ቀጥሎ የምናየው ክፍል ሁለትን ነው። ክፍል ሁለት መናገር። እንግዲህ በመናገር ያው ተግባራዊ እናንተ የምትሰሩት ስራ ነው፣ ተግባር ነው። ስለ ሰዎች ዝውውር ጥቅምና ጉዳት በቡድን ከተወያያችሁ በኋላ የደረሳችሁበትን የቡድናችሁን ሀሳብ ለክፍል ጓደኞቻችሁ ተናገሩ። እንግዲህ የህገወጥ የሰዎች ዝውውር ምክንያቶች፣ የሚያስከትሉት ጉዳት ወይም ሰለባ እና መፍትሄው የሚሉ ቅድም በምንባቡ ያሰማኋችሁን መነሻ በማድረግ ስለ ሰዎች ዝውውር ጥቅምና ጉዳት በቡድን ከተወያያችሁ በኋላ የደረሳችሁበትን የቡድናችሁን ሀሳብ ለክፍል ጓደኞቻችሁ ተናገሩ ይላል። ይሄ እንግዲህ ክፍል ውስጥ በሚያስተምሯችሁ መምህር ይከናወናል ማለት ነው። ወደ ክፍል ሶስት እንሄዳለን። ክፍል ሶስት ንባብ ነው። ቅድም እንግዲህ ማዳመጥን ተማምረናል። ወይም አዳምጦ አንድን ምንባብ ሲነበብ አዳምጦ ወይም ከአንድ ንግግር ከሰማነው መነሻነት ጥያቄዎች ከዛ ንግግር ከዛ ምንባብ ውስጥ ቢወጡ እንዴት መስራት እንችላለን? አዳምጦ ሀሳብን የመግለጽ፣ አዳምጦ መረጃን የመሰብሰብ የመያዝ ክህሎትን እንዴት እናዳብራለን የሚለውን ተመልክተናል። በክፍል ሶስት ንባብ ወይም አንብቦ መረዳትን እንመለከታለን። እንግዲህ በዚህ አንብቦ መረዳት ክፍል ውስጥ የሶስቱ እንስት የስደት ታሪክ በሚል የቀረበ ምንባብ አለ። እሱን አንብበን እንረዳለን። እንግዲህ እዚህ ጋር እነዚህ በስደት ላይ የነበሩ ወይም በስደት ላይ የቆዩ ተመልሰው ለማህበረሰባቸው የግንዛቤ ማስጨበጫ ወይም የስደትን ተሞክሮ እያስተማሩ እንደሆነ ከስዕሉ መረዳት እንችላለን ማለት ነው። ቅድመ ምንባብ ከታች ለቀረቡት ቃላት በፍቻቸው ዙሪያ ከጓደኞቻችሁ ጋር ተወያዩ። እንግዲህ ምንባቡን ከማንበባችን በፊት እነዚህን ቃላት እየተወያያችሁ ትቆያላችሁ ማለት ነው። ህገወጥ፣ ዳግም፣ ቋጥሮ፣ እንግልት፣ ራዕይ፣ ጫና የሚሉ ቃላት አሉ። እነዚህን እየተወያያችሁባቸው ትቆያላችሁ። የማንበብ ሂደት የሶስቱ እንስት የስደት ታሪክ የሚለውን ምንባብ በየግል እያነበባችሁ መምህራችሁ በየመሃሉ ለሚጠይቋችሁ ጥያቄዎች ምላሽ እየሰጣችሁ ማንበባችሁን ቀጥሉ ይላል። እንግዲህ ምንባቡን እኔ አነብላችኋለሁ። እዚሁ ላይ ስክሪኑ ላይ እናንተ አብራችሁ ታነባላችሁ። ከዛ ከምንባቡ የወጡ ጥያቄዎችን እንሰራለን ማለት ነው። ግን ምንባቡን ከማንበባችን በፊት በኋላ ለጥያቄዎቹን ለመስራት እንዲያግዘን ምንባቡን በምንሰማበት ጊዜ ጥያቄዎችን እያሰብን ምንባቡን እንድናነብና እንድንሰማ ጥያቄዎችን አስቀድመን እናያቸው። እንግዲህ ከዚህ ምንባብ የወጡ ጥያቄዎች፣ አንብቦ መረዳት ተግባር 1፣ የሚከተሉትን ጥያቄዎች ባነበባችሁት ምንባብ መሰረት ትክክል ከሆነ እውነት፣ ትክክል ካልሆነ ደግሞ ሐሰት በማለት በቃላችሁ መልሱ ይላል። አንደኛ፣ ከሶስቱ ባለታሪኮች ውስጥ በስደት ሕይወት ውስጥ ልጅ የወለደችው ነጃት ሱሌማን ናት ይላል። እንግዲህ ሶስቱ ባለታሪኮች እነማን ናቸው? ከነዚህ ውስጥ ልጅ የወለደችው ማናች? በምንባብ ውስጥ የምናገኘው ይሆናል። ምንባቡን ስናነብ ይህንን ጥያቄ እያንሰላሰልን ወይም እያሰብን እናነባለን ማለት ነው። ሁለተኛ፣ እንደ ዝምታ መካሪ እንደ ስደት አስተማሪ የለም የምትለው ወይንሸት ረጋሳ ነች። ይህንን ቃል ማን እንደተናገረችው በምንባቡ ውስጥ እናገኛለን ማለት ነው። ሶስተኛ፣ ምንባቡ የስደትን ጠቀሜታ በደንብ ያብራራል ይላል። ጠቀሜታውን ነው ጎጂነቱን ነው የሚያብራራው? እንግዲህ በምንባቡ ውስጥ የምናገኘው ይሆናል። አራተኛ፣ ሶስቱን ባለታሪኮች የሚያመሳስላቸው ከስደት ሕይወታቸው ትምህርት መውሰዳቸውና ተስፋ አለመቁረጣቸውን ነው ይላል። እሱ እንግዲህ ከምንባቡ እናገኘው ይሆናል። እውነት ነው ሐሰት ነው የሚለውን። አምስተኛ፣ ነጃት በሱዳን ቆይታዋ የግል ሆቴል በመክፈት በርካታ ገንዘብ ሰብስባ ወደ ሀገሯ ተመልሳለች ይላል። እንግዲህ ነው ወይስ አይደለም፣ እውነት ነው ሐሰት ነው፣ ከምንባቡ የምናገኘው ይሆናል። ምንባቡን ወደ ማንበብ ስንሄድ እነዚህን ጥያቄዎች እያሰብን ወይም በኋላ ለነሱ የሚሆን መልስ እየያዝን ማስታወሻ እንሄዳለን ማለት ነው። እናንተ ስክሪኑ ላይ አብራችሁ ታነባላችሁ፣ እኔ በድምፅ አነብላችኋለሁ። እንግዲህ ስክሪኑ ላይ ማንበብ ትችላላችሁ ከኔ ጋር አብራችሁ። የሶስቱ እንስቶች ታሪክ ይላል። የሶስቱ እንስቶች የስደት ታሪክ። ሶስቱንም የተዋወቅኳቸው በአንድ የሙያ ስልጠና ላይ ነው። አንድ የሚያደርጋቸው ሶስቱም ከስደት ተመላሽ መሆናቸውና የሙያ ስልጠና መውሰዳቸው ነው። በመጀመሪያ ገጠመኟን አሃዱ ብላ ያወጋችን በምንኖርበት አካባቢ የቤት ዕቃ መሸጫ ሱቅ ከፍታ የምትሰራው ወይንሸት ረጋሳ የምትባል ወጣት ናት። ይህች ወጣት በህጋዊ መንገድ ወደ ተባበሩት አረብ ኤሚሬትስ ለስራ ፍለጋ በመሄድ ሰርታ የተመለሰች ነበረች። የመጀመሪያዋ ጉዞዋን አድርጋ 2 ዓመት ያህል እንደሰራች አሰሪዎቿ የተወሰነ ጊዜ ያህል እረፍት ሰጥተዋት ወደ ኢትዮጵያ መጣች። እንደመጣች ግን ቤተሰቦቿ ወደሚገኙበት ደሴ ከተማ አላመራችም ነበር። እረፍቷን ጨርሳ እስክትሄድ ድረስም ከአዲስ አበባ ውልፍት አላለችም። ከተማ ውስጥ ስትዘዋወር በአግባቡ ተሸፋፍና ነበር። ነገር ግን ከውጭ ሀገር የተላከ በማስመሰል ዕቃዎችን እዚሁ ገዝታ ለቤተሰቦቿ ልካ እንደነበረ ታስታውሳለች። ይህን ያደረገችበትን ምክንያት ስታብራራም ቤተሰቦቿና ዘመዶቿ ከእሷ ብዙ ስለሚጠብቁ ሀገር ቤት ብትሄድ እያንዳንዱን ቤተሰብ በስጦታ ዕቃና በገንዘብ ማንበሽበሽ ባለመቻሏ ነበር። እናም እረፍቷን እስክትጨርስ ቤት ተከራይታ ወደ ተባበሩት አረብ ኤሚሬትስ ተመለሰች። አሁንም ጠቅልላ ወደ ሀገሯ ብትመለስም ቤተሰቦቿ ጋር ያስገባኛል ብላ የምታስበውን ያህል ገንዘብ ስላልያዘች በያዘቻት ጥሪት የራሷን የዕቃ መሸጫ ሱቅ ከፍታ እዛው እያደረች ኑሯን ተያይዘዋለች። እንደሷ አይነት መጠነኛ ጥሪት ቋጥረው በሀገር ላይ ለመስራት ቢያልሙም የዘመዶቻቸውን ፍላጎት ባለማሟላታቸው ብቻ ለዳግም ስደት የሚዳረጉ ኢትዮጵያውያን ወገኖቻችን በርካታ ናቸው። ከእነዚህም አብዛኞቹ ሕጋዊ የጉዞና የስራ ፈቃድ ሰነዶች ሳይኖሯቸው በሕገወጥ በሰው ሀገር የኖሩና በብዙ የስደተኝነት ቀውስ ውስጥ እያለፉ ያሉ ናቸው። ሁለተኛ ወጣት አዲስ አበባ ሳሪስ አቦ አካባቢ ተወልዳ ያደገችው ነጃት ሱሌማን ሌላዋ ታሪኳን ያካፈለችን ስትሆን እሷም የስደት ሕይወትን ቀምሳ በቃኝ ብላ ወደ ሀገሯ የተመለሰች ሰልጣኝ ናት። ወጣቷ በሱዳን አንድ ባለ ሀብት ቤት ተቀጥራ ትሰራ የነበረ ሲሆን በስደት ሕይወት ብዙ የተለያዩ መከራዎችን ብታሳልፍም አብረን ወደ ጣሊያን እንሻገራለን ካለችው የፍቅር ጓደኛዋ አንድ ሴት ልጅን አግኝታለች። ልክ መጸነሷን እንዳወቀ ትሰራበት የነበረውን ቤት ለቃ በኢትዮጵያ ኤምባሲ በኩል በትራንስፖርት ሀገሯ እንደገባች የምትናገረው ነጃት የልጅ አባቷ ተሳክቶለት ካሰበበት ጣሊያን መግባቱን ትናገራለች። ትዳር እዛና እዚህ እንዲሆን የፈረደባት ስደትን የምትረግመው ነጃት ጓደኞቿ ጠንክረው ሰርተው የተወሰነ ጥሪት አግኝተው ቤተሰብ አፍርተው ስትመለከት 4 የባከኑ ዓመታትን እንዳሳለፈች ትናገራለች። አሁንም አልረፈደም የምትለው ነጃት በምግብ ስራ ስልጠና ወስዳ የዕለት ጉርሷን የምታገኝበት የስራ መስክ ላይ በመሰማራት ስደት ያበረከተላትን ጸጋ ልጇን ማሳደግ እንደምታስብ ተናግራ፣ ሌሎችም ወደ ውጭ ለመውጣት ከመጓጓታቸው በፊት ቆም ብለው እዚህ ያሉ አማራጮችን ማጤን የሚገባቸው መሆኑን ታስረዳለች። ሕይወት በስደት ከባድ ነው። ሰው ተሰዶ ጥሪት ካልያዘ ለምን ይሰደዳል? በተቻለ መጠን የአቅሙን ያህል በሀገሩ ከሰራ ከሰው ሀገር የማይሻል ምንም የለም ትላለች። እንደ ዝምታ መካሪ፣ እንደ ስደት ኑሮ አስተማሪ የለም በማለት ስለ ስደት ሕይወቷ ስጠይቃት ምላሽ መስጠት የጀመረችው ሶስተኛዋ ወጣት ብርቱካን ኪሮስ ናት። በአርሲ ነገሌ ተወልዳ እንዳደገች ትናገራለች። እስከ 10ኛ ክፍል ድረስ ከተማረች በኋላ ለመሰናዶ ትምህርት መግቢያ ውጤት እንዳላመጣች የተረዳችው ወጣት የተወሰነ ዓመት በአረብ ሀገር ሰርታ የራሷ የምትለውን ድርጅት ለመክፈት ባላት ህልም የተነሳ በህጋዊ መንገድ ወደ ኩዌት አቀናች። በቤት ሰራተኝነት የተቀጠረችው ይቺ ወጣት ቀንና ሌሊት ተሰርቶ የማያልቀው የአረብ ሀገር ስራ የወገብ በሽተኛ እንዳደረጋት ትናገራለች። በወር የምታገኘውን ገንዘብ በሙሉ ለቤተሰቦቿ በመላክ እጇ ላይ ምንም ገንዘብ ባለመኖሩ እስኪሞላ ቆይ ዛሬ ቆይ ነገ ስትል ለ5 ዓመታት በከባድ የስራ ጫና ውስጥ ሰውነቷ ላይ ያለው ስጋ አልቆ በአጥንቷ የምትሄድ ሲመስል አሁን በቃኝ በማለት የያዘቻትን ይዛ ወደ ሀገሯ ተመለሰች። ለማገገም ከዓመት በላይ እንደፈጀባት የምትናገረው ብርቱካን ሰውነቷ ተመልሶ መንፈሷ ሲረጋጋ ትዳር ይዛ አንድ ልጅ ለማፍራት በቅታለች። አሁንም በምግብ ዝግጅት ሙያ ሰልጥና የራሷን ትንሽ ምግብ ቤት ለመክፈት ማቀዷን የተናገረች ሲሆን፣ ብልህ ከሰው ስህተት ይማራል የሚለውን ብሂል ከግንዛቤ በማስገባት ከኛ ሕይወት በመማር ራሳችሁን አድኑ በማለት ጉዳቱ ላልደረሰባቸው ግን ደግሞ ስደትን ላሰቡ ወገኖቻችን ታሳስባለች። ለአብነት ያህል እነሱን አነሳን እንጂ የሀገራቸው መሬት የናፈቃቸው፣ በበረሃ ወድቀው የቀሩ፣ ከነሙሉ አካላቸው ተሰደው አካል ጉዳተኛ ሆነው የተመለሱ፣ በአቅም በጉልበታችን ሰርተን እንለወጣለን ብለው ከሀገራቸው ከወጡ በኋላ ያሰቡትና የሚሆነው አልገናኝ ብሏቸው አይምሯቸውን የሳቱትን ቤት ይቁጠራቸው። ሕጋዊ ባልሆነ መንገድ ሄደው በደረሱበት ሀገር ያልተገባ እንግልት ላይ ከሚወድቁ በላይ የባህር ሳይ የሆኑትም ቁጥራቸው ቀላል አይደለም። ወጣትነት ጉልበት ነው። እድሜው በራሱ የሞከሩትን የሚያሳኩበት፣ ባይሳካ እንኳን ተጨማሪ ተስፋዎች የሚታዩበት ነው። በአፍላ የወጣትነት ዕድሜ ሮጠው የማይጠግቡትን ያህል ጉልበት ሀገር ላይ አፍሶ ሀገርን ከማሳደግ ባለፈ ለምን አቅማችንን ላብ ወዛችንን ላልተመጣጠነ ክፍያ እናፈሳለን? ለምን አፍላውን ዕድሜያችንን አጠቃላይ ማንነታችንን በህጋዊ ባርነት እናጠዋለን? የነገ ተስፋና ጸጋዎቻችን በራሳችን እጅ ከማጨለማችን በፊት የነገ ራዕያችንን እንዴት በሀገራችን ማሳካት እንደምንችል ለማሰብ ከራሳችን ጋር እንማከር እላለሁ። ምንጭ አዲስ ዘመን ሐምሌ 25 2013፣ ለክፍሉ እንዲመጥን ተሻሽሎ የተወሰደ። ምንባቡ ይሄ ነው። እንግዲህ ቀደም ብለን ያነበብናቸውን ጥያቄዎች አብረን እንሰራለን ማለት ነው። ከሶስቱ ባለታሪኮች ውስጥ በስደት ሕይወት ውስጥ ልጅ የወለደችው ነጃት ሱሌማን ናት ይላል። መልሱ እውነት ነው። ልጅ የወለደችው ማነች? ነጃት ሱሌማን። ትዳር እዛና እዚህ እንዲሆን የፈረደባት እንግዲህ ሁለተኛ ወጣት አዲስ አበባ ነጃት ሱሌማን ነች። ወጣቷ በሱዳን አንድ ባለሀብት ቤት ተቀጥራ ትሰራ የነበረ ሲሆን በስደት ብዙ የተለያዩ መከራዎችን ብታሳልፍም አብረን ወደ ጣሊያን እንሻገራለን ካለችው የፍቅር ጓደኛዋ አንድ ሴት ልጅ ወልዳለች ስለሚል መልሱ ምን ይሆናል ማለት ነው? እውነት ይሆናል። አንደኛው እውነት ነው። ሁለተኛ፣ እንደ ዝምታ መካሪ እንደ ስደት አስተማሪ የለም የምትለው ወይንሸት ረጋሳ ነች ይላል። አይደለም፣ ወይንሸት ረጋሳ ሳይሆን ብርቱካን ኪሮስ ነች። መልሱ ሐሰት ነው። ይሄኛው እውነት፣ ይሄኛው ሐሰት ነው።
ምንባቡ የስደትን ጠቀሜታ በደንብ ያብራራል ይላል። የስደትን ጠቀሜታ ሳይሆን የስደትን ጎጂነት ነው። መልሱ ሐሰት ነው። ሶስቱም ባለታሪኮች የሚያመሳስላቸው ከስደት ሕይወታቸው ትምህርት መውሰዳቸውና ተስፋ አለመቁረጣቸው ነው ይላል። እውነት ነው። የስደትን አስከፊነት አውቀው ተስፋ ሳይቆርጡ ራሳቸውን ለመቀየር ሙያዎችን እየተማሩ እየሰለጠኑ እንደሆነ ነው ምንባቡ ያስረዳል። አምስተኛ፣ ነጃት በሱዳን ቆይታዋ የግል ሆቴል በመክፈት በርካታ ገንዘብ ሰብስባ ወደ ሀገሯ ተመልሳለች ይላል። የግል ሆቴል አልከፈተችም። የግል ሆቴል ውስጥ ተቀጥራ ነው የሰራችው። ስለዚህ መልሱ ምን ይሆናል ማለት ነው? ሐሰት። እንግዲህ ምንባብን በማንበብ የሚወጡ ጥያቄዎችን እንደዚህ ባለ ሁኔታ መስራት እንችላለን ማለት ነው። ተግባር 2፣ ከታች ለቀረቡት ቃላት እና ሀረጋት ተመሳሳይ ፍቻቸውን ከምንባቡ ውስጥ ካሉት አንቀጾች ፈልጉ ይላል። አሁን ለምሳሌ አንድ ብላ አንቀጽ 1 ላይ ነው። ስለዚህ ተመሳሳይ አንድ ብላ ሲል ምን ማለት ነው? አሃዱ ብላ ማለት ነው። አሃዱ ብላ። በረከት አንቀጽ 5፣ በረከት ለሚለው ቃል አንቀጽ 5 ያለው በረከት የሚለው ተመሳሳዩ ጸጋ ይሆናል። በረከት ጸጋ። ህልም አንቀጽ 9፣ ህልም ስንል ራዕይ ማለት ነው። ተመሳሳዩ ራዕይ ይሆናል። ሀብት፣ ሀብት ስንል አንቀጽ 3 ላይ ነው። ሀብት ጥሪት፣ ጥሪት። ንቅንቅ፣ ንቅንቅ አንቀጽ 1 ውልፍት፣ ውልፍት የሚለው ቃል ይሆናል። ተመሳሳዩ አንቀጽ 1 ላይ ነው የምናገኘው ውልፍት። እሺ እንቀጥል። ውጣ ውረድ አንቀጽ 8 ላይ ነው። ውጣ ውረድ፣ ውጣ ውረድ ለሚለው ተመሳሳዩ በዚህ አንቀጽ ውስጥ የምናገኘው እንግልት። ስለዚህ እንግልት፣ ውልፍት፣ ሀብት፣ ጥሪት፣ ህልም፣ ራዕይ፣ በረከት፣ ጸጋ፣ አንድ ብላ፣ አሃዱ ብላ፣ አሃዱ ብላ የሚሉ ቃላት ለእነዚህ ተመሳሳይ ይሆናል ማለት ነው። ተግባር 3፣ ተግባር 3፣ መምህራችሁ በሚሰጧችሁ ማስታወሻ መሰረት የሶስቱ እንስት የስደት ታሪክ የሚለውን ምንባብ አቀላጥፋችሁ አንብቡ ነው የሚለው። እንግዲህ ይህንን በክፍል ውስጥ የሚያግዛችሁ መምህር ወይም የሚያስተምራችሁ መምህር እንድትፈጽሙ ያደርጋችኋል። ክፍል 4 ጽሕፈት፣ ገላጭ ጽሑፍ። ገላጭ ጽሑፍ ምንድን ነው የሚለውን እንመለከታለን። ገላጭ ጽሑፍ፣ ገላጭ ጽሑፍ አንድ ነገር ምን ማለት እንደሆነ የሚያብራራና ብያኔ የሚሰጥ ወይም የአንድን ነገር የአሰራር ሂደት የሚገልጽ እንዲሁም ሁነቶችንና ነገሮችን በተመለከተ ለሚነሱ ለምን፣ እንዴት፣ ምን ወዘተ ለሚሉ ጥያቄዎች መልስ የሚሰጥ የድርሰት አይነት ነው ገላጭ ጽሑፍ። ገላጭ ድርሰት ሀተታውን የሚያቀርበው እንደ ተራኪ ድርሰት በጊዜ ቅደም ተከተል ተመስርቶ ሳይሆን በተጠየቅ አካሄድ ወይም በምክንያታዊ አካሄድ ተመስርቶ ነው። ይህም ከቀላል ወደ ከባድ በመሄድ በምክንያትና ውጤት ተንተርሶ ነው ማለት ነው። ስለዚህ ገላጭ ውጤት እንደ ተራኪ ድርሰት የጊዜን ቅደም ተከተል አይጠብቅም። ከዛም ይልቅ በተጠየቀ አካሄድ፣ ያ ማለት በምክንያትና በውጤት ተንተርሶ የአንድን ነገር ማብራሪያ፣ ብያኔ፣ እንዴት፣ ለምንና ምን የሚሉ ጥያቄዎችን የሚመልስ የድርሰት አይነት ነው። ለምሳሌ አልማዝ ጥልቀት ባለው የመሬት ከርሰ ምድርና እጅግ ከፍተኛ በሆነው የሙቀት ኃይል የተፈጠረ ብቻ ሳይሆን በጥንካሬው ተወዳዳሪ የሌለው ማዕድን ነው። አልማዝ ወይም diamond የምንለው ማለት አሁን የሰው ልጅ ከጥልቀት እየቆፈረ የሚያወጣው የአልማዝ ማዕድን ቢሆንም ከመሬት እምብርት በእሳተ ገሞራ አማካኝነት የወጣ ነው። አልማዝ እጅግ የከበረና ውድ ከመሆኑ በላይ በውስጡ ልዩና የእሳት ጨረር ወይም ብርሃን የሚያንጸባርቅ ግሩም ውበትና ግርማ የሚያጎናጽፍ ጌጥ ጭምር ነው። ስለሆነም ከውስጡ የሚያንጸባርቀው የእሳት ብርሃን ጥልቅ ፍቅርን፣ ጥንካሬው ደግሞ ዘላቂነት ያለው መዋደድን ያሳያል ይላል። ተግባር 1፣ ተማሪዎች ከላይ በቀረበው ማስታወሻ መሰረት ስለ ህገወጥ የሰዎች ዝውውር በተመለከተ ከታች የቀረበውን ቢጋር ተመርኩዛችሁ ሁለት አንቀጽ ገላጭ ጽሑፍ ጻፉ ይላል። እንግዲህ እዚህ ጋር ቢጋሮች ንድፈ ሀሳብ ተሰጥቶናል። ስለ ህገወጥ የሰዎች ዝውውር፣ ህገወጥ የሰዎች ዝውውር ምንድን ነው ይላል። ከህገወጥ የሰዎች ዝውውር እንዴት ራሳችንን እና ቤተሰባችንን እንጠብቃለን? ህገወጥ የሰዎች ዝውውር፣ የህገወጥ የሰዎች ዝውውር ምክንያቶች ምን ምን ናቸው? ህገወጥ የሰዎች ዝውውር ምን ጉዳት አለው? እንግዲህ ይህንን በማዳመጥ ክህሎት ውስጥ እንዲሁም ወይም አዳምጦ በመረዳት ባነበብኩላችሁ ምንባብና ቅድም በጋራ ከመጽሐፉ ላይ ባነበብነው ምንባብ ውስጥ የሶስቱ ጓደኛሞች ወይም የሶስቱ ሴቶች ታሪክ፣ ስደተኞች ታሪክ በሚለው ምንባብ ውስጥ ባየነው ሀሳብ መሰረት በእነዚህ በአራት ቢጋሮች ወይም ንድፈ ሀሳቦች መነሻነት ህገወጥ የሰዎች ዝውውር ምንድን ነው? ከህገወጥ የሰዎች ዝውውር እንዴት ራሳችንን እና ቤተሰባችንን እንጠብቃለን? የህገወጥ የሰዎች ዝውውር ምክንያቶች ምን ምን ናቸው? ህገወጥ የሰዎች ዝውውር ምን ጉዳት አለው? የሚለውን ባካተተ አንቀጽ ገላጭ ጻፉ ነው የሚለው። ሁለት አንቀጽ ገላጭ ጽሑፍ ጻፉ ነው የሚለው። ይህ እንግዲህ ተግባራዊ እናንተ መስራት ያለባችሁ ነው ማለት። ተግባር 2፣ ጥንድ ጥንድ በመሆን የጻፋችሁትን ገላጭ ጽሑፍ ተቀያይራችሁ ስለ ሰዎች ዝውውር የሚያብራራ መሆኑንና ገላጭነቱን በተመለከተ ተገማገሙ ይላል። እንግዲህ የጻፋችሁትን ጽሑፍ ጥንድ ጥንድ በመሆን ገላጭ ጽሑፍ ነው አይደለም የሚለውን እንግዲህ በእነዚህ አራት ንድፈ ሀሳብ ወይም ቢጋሮች መነሻነት የጻፋችሁትን ጽሑፍ ገላጭ ነው አይደለም የሚለውን እርስ በርሳችሁ ተገማገሙ ይላል። ይሄ እንግዲህ በክፍል መምህራችሁ በተግባር የምትሰሩት ይሆናል ማለት ነው። ክፍል 5 ቃላት የሚል ነው። እንግዲህ ቃላት፣ ፍካሪያዊ ቃላት የሚሉትን እናያለን። ስለዚህ ይሄ ትንሽ ሰፋ ስለሚል ጊዜም ስለሚፈልግ የዛሬውን ክፍለ ትምህርት በዚህ እናበቃለን። በሚቀጥለው ክፍል ትምህርት እንግዲህ ክፍል 5 ቃላት በሚለው ወይም ፍካሪያዊ ቃላት በሚለው እንጀምራለን ማለት ነው። የዛሬውን በዚህ እናበቃለን። ስላዳመጣችሁኝ አመሰግናለሁ። እስከምንገናኝ ደህና ሁኑ ተማሪዎች።